ስራ የለም እና እኔ ትለያላችሁ። እመቤቴን ጀግና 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 ሴቶች። እመቤቴ በትንሿ ባየዋት ነው የምናገር። እችን በምታክል ቤት ይሸጡላል። ቡና ይሸጣል፣ ሺሻ ይሸጣል፣ ሻይ ይሸጣሉ። በስሷ ኬክ ምናምን አላቸው። እንደሱ እንደሱ አይነት ነገር ነው የሚሰሩት። በቻሉት መጠን እንደ አበሻ ሴት ብረት ሴት አታገኝም። ብረት እኔ አይቻለሁ። እንደ አበሻ ሴት ጠንካራ ሴት እመቤቴን ከ majority of the world እንደ አበሻ ጠንካራ ሴት አላየውም። በተለይ አረብ ሀገር ያላችሁ እኔ ፎንቃዎቼ ናችሁ። እመቤቴን በጣም ነው የምወዳችሁ በአይኔ ስላየው፣ በአይኔ እዚህ ላይ ስደነሱ ስለምታምሩ ሌላ ስም ሊሰጣችሁ ይችላል። ገንዘብ ሳይኖራት እኮ ታምራለች እቺ ዱቄት። እኔ ግራ ነው የሚገባኝ። አሁን ቲክቶክ ላይ ሲደንሱ ወይ ሲጫወቱ የአረብ ሀገር ሴቶችን ያምራሉ። ምን ማድረግ ይቻላል? ምናልባት ኪሳቸው ላይኖራቸው ይችላል ገንዘብ፣ ያው ለቤተሰብ ይረዳሉ። አንዳንዴም ደግሞ በአንዳንድ ጆካ ይታለባሉ ገንዘባቸውን ምናምን። ከዛ ውጪ ግን በእውነት በጣም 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 መልካሞች ነው አልኩ። ዱባይ ሄጄ ከመጣው በኋላ የአረብ ሀገር ሴት ተናግሬ አላውቅም። ዱባይ ሄጄ ከመጣው በኋላ ስላየዋቸው ጎበዝ ስለሆናችሁ ባየሁት ነገር ነው እኔም አልለቅም ነበር፣ አልፋታም ነበር ባይ አላየኋቸው። ስለዚህ አንቺ የኃይለ ሥላሴ ሸሌ እባክሽ አይ ነው ዱባይ እንደ አንቺ አይነት አሮጊትን አይቀበሉም። ወንዶቹም ቢሆኑ ምንም አትመስጫቸው። ትልቅ ሴትዮ ኖት ማዘርዬ። ሜካፕ ስላረጉ ዊግ ስላረጉ ከህፃናቶቹ ጋር ልፈንዳ ብለው ነው። ሰዓቱ አልፏል። ለደርግም አይሆኑም አይደለም ለአሁን ዘመን። ለደርግ ጊዜ ራሱ ትልቅ ሰው ነበሩ። የኃይለ ሥላሴ ጊዜ ማዘር ነበሩ። ኃይለ ሥላሴ ጊዜ ራሱ ወጣት አልነበሩ። ሰው የስራውን ነው የሚያወራው። እና እንዲያውም እኔ ዱባዮች እመቤቴን የመጨረሻ ፎንቃዎቼ ናቸው፣ ጎበዞች። በሚኪ ተናግሬያለሁ። ሚኪ ፊት አውራሪ አንድ ቀን መጡ የዱባይ የሚወዱት አጨበጨቡለት፣ ወርቅ ጋበዙት፣ ምሳ አስጨፈሩት፣ ኡኡ አስባሉ፣ gift በረገዱለት ምናምን ምናምን። ከዛ በነጋታው የሉ ስራ ናቸው። እሱ በቃ ሰርጌ ነው ብሎ ነፍሱን አያውቅም። በየቀኑ ፏፈሽ ሊል ነው ሄደው፣ ወፍ የለም። ቢኒ የሚባል ልጅ አለ፣ በጣም ወዶ የልጅ አዋቂ የምለው ቢኒ የሚባል ልጅ ዱባይ ገባ። የእነሱ እረፍት ወይ ቅዳሜ ነው ወይ እሁድ ነው። የለም ማንም የለም። እንዴ ዱባይ እኮ በጣም እንትን ተብያለሁ ምናምን ብሎ መጥቶ ወፍ የለም። ኧረ የስራ ሰዎች ናቸው። እና ማዘርዬ ጥሩ ስራ አልሰሩም። እማናቅ መስሎት ነው ማዘር። ይሄ ተራ ነገር የሚጽፈውን አስወጡልኝ። ናውጣ ናውጣ አንት ኮልኮሌ ከክ እና እውነቴን ነው ማዘር የኃይለ ሥላሴ ሸሌ እባኮት እባኮት የኃይለ ሥላሴ ሸሌ እባኮት። ሰው ውሎውን ይመስላል እና እዛ ውለው መጥተው የዱባይ ቺኮች ላይ መጮ ደስ አይልም። እውነት ነው። ዱባይ እንግዲህ የሆነ ሰው አሪፍ ሴት ነች ምናምን ብሎ ሊጠብስሽ አግኝቶሽ ነበር። ሲያወጥ ትልቅ ሴትዮ ነው። አይሆንም። ዘመኑ የፍንዳታ ነው አባቴ። ዘመኑ ስንት ቆነጃጅት አለ። እርሶን አሁን ዱባይ ላይ የሚጠብስ አለ ማዘርዬ አለ።